እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ? እንዴት ቻለ ልጄ? እኔ እንጃ ልጄ፣ ተስፋዬ እኮ ነህ፣ መጽናኛዬ እኮ ነህ። ማንም እኮ የለኝም ከአንተ ውጭ በዚህ ሰዓት። ሁሉም ሸሽተውኛል እኮ፣ ሁሉም እኮ ርቀውኛል። ሁሉም እየሰደቡኝ ነው። እህቴም ጥፋትና ና ብለሃለች አደለ? ንገረኝ እስኪ፣ ጥላሃትና ጥፋትና ና አለች አደለ? እሺ፣ እና ይህ ግለሰብ ጨምርባት ሲልህ እንዴት አስቻለ? እንዴት አስቻለ ልጄ?
ለምን እስከመጨረስ ድረስ የሚያስነካኝ ነገር አለ። እሱ እስከሚጨርስ፣ ፍላጎቱን እስከሚጨርስ ድረስ፣ የሚፈልገውን እስከማድረግለት ድረስ የሚያስነካኝ መድኃኒት እኮ ነው።
እና ከሞትኩብህ እኮ እናትህን አጣ ልጄ። እና እኮ እሱ ተደሰተ አባቴ። በቅናት እኮ ብዙ ነገር ነው እኮ የሚደረገው። ቅናት እኮ የማያመጣው ጣጣ የለም ባባዬ። እኔ እናትና ልጅ ይህን ያህል ስለተዋደድን ቀኑብን ለመለያየት
ወንድ ስለሆንክ በእውነት ወንድ ስለሆነ ፈራችው እንደምባል አልጠራጠርም። ነገር ግን ይሄንን አሁን የተናገርከውን ቃል እሱም ችግር የለበትም፣ እሷም ዋሽታ ነው፣ ነገ ልጆቿን ትገላለች፣ ሕፃኑም ደግሞ ነገ እንደዚህ ያደርጋል ያልከውን ንግግር ሰምቻለሁ። አመሰግናለሁ። እንደ ትናንትናው እሳተ ነበልባል ሁኜ እንደተናገርኩት አልናገርም። ዛሬ ምንድን ነው ያረጋጋሽ ብትለኝ፣ እናንተ እንደዚህ እንደ ውሻ የምትበሉኝ ያላችሁ ሁላ ሌላ ደግሞ መልካም ደግ የሆነ ከእናንተ የተሻለ የተማረ ንጹሕ የሆነ ሰው ደውሎ የኔ እናት በእናትነትሽ እኮራለሁ፣ በጀግንነትሽም እንዲሁ እኮራለሁ። አንቺ በጣም ጀግና ውድ ኢትዮጵያዊ እናት ነሽ። የሚቀጥለውን ነገርሽን በሙሉ ለክርስቶስ አደራ ስጪ። እሱ እናንተ ሸክማችሁ የከበደ ኑ ወደ እኔ አሳርፋችኋለሁ እንዳለ ሁሉ ችግርሽ እንዳለብሽ ሁሉ ነገር እንዳለ ስቃዩም እንዳለ ፈተናውም እንዳለ ሰውም እንደ መብላቱ ያንን ሁሉ ነገር እርግፍ አድርገሽ ታዩና ወደ ፈጣሪሽ ብቻ ዘወትር አልቅሺ፣ እሱም ብቻ ጨቅጭቂው፣ ከጭቅጭቅሽ በኋላ መልስ ታገኛለሽ ብሎ ነው ያለኝ። አያችሁ ኢትዮጵያውያን እንዴት እንደሚያረጋጋ አይገርምም? በዚህ እኔ ተረጋጋሁኝ። ለምን ብትሉኝ ቅድም መልሼላችኋለሁ። አንድ ሰው ወደ ጦርነት ሜዳ ሲገባ ወይ ያሸንፋል ወይ ይሸነፋል። በቃ ይሄ ያለ ነው። ሁለቱንም አምኖበት ነው ወደዛ ጦርነት ውስጥ የሚገባው። እኔ ለቤት ብዬ፣ ለመኪና ብዬ፣ ለገንዘብ ብዬ፣ ልጆቼን ለመነገጃ ብዬ አይደለም የገባሁት ወደዚህ ጦርነት። በቃ ይህንን ምስኪን፣ ይህንን ለመናገር እንኳን የሚፈራ፣ ይህንን አይገርምም? እንደኔ በአደባባይ የሚለፈልፍ ሰው ውስጡ ቦርቧራ፣ የዋህ፣ ቀረብ ብሎ ቢያዩት በጣም የሚያሳዝን፣ አፈቂቤ ሆኖ ደግሞ ምስኪን፣ በቃ እኔ እንደዚህ ነኝ፣ እኔ ምስኪን ነኝ፣ እኔ እንደዚህ ነኝ ያለ ሰው ደግሞ ውስጡ መርዝ፣ ውስጠ ሚስጥሩ ቢጠና፣ በሌሊትም በቀንም የሚሰራው ነገር ቢጠና እውነቱ የሚገለጥ ይሆናል። እኔ በዚህ ሰዓት አሁን ከሌሊቱ 6 ሰዓት ተኩል ሆኗል። 6 ሰዓት ተኩል ሆኖ ይቀጥላል ደግሞ እንግዲህ አመሻለሁ። እንቅልፌ በአይኔ ድፍት እስከምታደርገኝ ድረስ አመሻለሁ። ገና ጠብቃለሁ። ለምን ትናንትም ነግሬያችኋለሁ፣ ወፎቼ እናትም አባትም ሆኜ ስላለሁ። ስለዚህ ስለ እኔ እውነት ተጨንቀህ ከሆነ፣ ስለ እኔ አዝነህ ከሆነ፣ የምታውቃቸው የህግ ባለሙያዎች ካሉ እኔና ልጆቼን አንተ በተናገርከው መልኩ እኒህ ሰዎች በአስቸኳይ በአስቸኳይ አንድ የሆነ ነገር ያስፈልጋቸዋል። ፍትህ ላይ መድረስ አለባቸው። ከግለሰቡ ጋር አንድ የሆነ ያልጨረሱት ጉዳይ አለ፣ ያልተፈታ ቁልፍ አለ። እሱ ቁልፍ እንዲፈታላቸው ለሁለቱም ሳናዳላ እኩል አድርገን ዘረኝነት ሳይገባበት፣ ሃይማኖተኝነት ሳይገባበት በእውነተኛው በፍቅሩ በፈጣሪ በቀራንዮ ላይ በተሰቀለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ታምነን እሱ የሚለውን ፈጽመን እውነትን እናውጣና ለሕግ አካል እንናገር። በቃ አንተ ይህን መልእክት አስተላለፍክ፣ ሰማንክ፣ እኔም ሰማሁክ፣ ጥሩ። ነገር ግን ይህንን መልእክት ለሕግ አካላት እቺ እናት ከነ ልጆቿ መፍትሄ ማግኘት አለባት። በቃ ይህንን መልእክት አስተላልፍልኝ። በቃ ስለሰደብከኝ ግን እጅግ አድርጌ አመሰግንሃለሁ። እግዚአብሔር ይባርክህ። እኔ ስድብ ብዙ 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 ጠጥቻለሁ። ብዙ ስድቦችን ተሸክሜያለሁ። ነገር ግን እኔ ታንቄ አልሞትም። ለምን ቢባል እነዚህ ወደ ምድር ያመጣኋቸው የአደራ ልጆቼ አጠገባቸው ማንም የሌላቸው የሚያሳዝኑ ምስኪን ሕፃናቶች ናቸውና በሰዓቱ መሆን ያለበት ነገር እንዲሆን ለሕግ አካላት አሳውቅልን ስል መልእክቴን አስተላልፋለሁ። አመሰግናለሁ። ሰላም ሰላም። የኔ ድምፅ የሰለቻችሁ፣ የኔ የሰርካለም ድምፅ አስጠላን፣ የስቃይ ድምፅ፣ የእሷ ድምፅ በጆሯችን መጣብን፣ ለመስማት ራሱ ሰቀጠጠን። እናትና ልጁ አስጠሉን የምትሉት ችግር የለውም፣ እሱ አይደለም ዋናው ቁም ነገሩ። ነገር ግን ሁላችንም የሰው ልጆች ነን። ነገ ወደማይቀርበት ዓለም እንሄዳለን አይደል? ወደዚሁ ጌታ ወደ ጠራን እንሄዳለን። ከመሄዳችን በፊት ግን ምን አለ ብንተዛዘን፣ ምን አለ ብንረዳዳ። እኔ ራስ ወዳድ ስለሆንኩ ነፍሴን ለማዳን ፈልጌም አይደለም። ነገር ግን ልጆቼን እንኳን ቦታ ቦታ ሳልሰጣቸው፣ ልጆቼን እንኳን በአግባቡ የሚጠጉበትን ቦታ የሚሆኑበትን ቦታ ሳላስቀምጣቸው እኮ ህይወቴ ማለፍ የለበትም። የህግ አካላት፣ የፖሊስ አካላት ለምንድን ነው የማትደርሱልኝ? ለምንድን ነው ግን ጩኸቴን የማትሰሙኝ? ለምን ወጥቼ በመንቀሳቀስበት ሰዓት ይሄ ልጅ እየተገደደ፣ እንግዲህ አሁን ከኔ ከመናገሬ በፊት ሲናገር ሰምታችሁታል አይደለ? ይሄን ነገር እኔ በቃ እንዲሁ ማለት ነው፣ እንዲሁ ትንሽዬ ምግብ ከጎረስኩኝ በኋላ ሻይ እጠጣለሁኝ። ለምንድን ነው? በቃ የለመድኩት ነው። ይሄ ሌላ ምንም ነገር አይደለም። እና ይሄንን ስትተኛ ቶሎ ብላ እንቅልፍ እንዲወስዳት ቶሎ ብላ በቃ ማለት እኔ ስታመሽ ምናምን የምፈልገውን ነገር እያከናወንኩ አይደለም፣ ደምም እየቀዳሁ አይደለም። እናንተ ላይ የምፈልገውን ነገር ለማድረግም አልቻልኩም። እሷ ስታመሽ፣ እሷ እስከ 9 እስከ 10 ከቆየችብኝ ከዛ አይመቸኝም ማለት ነው። ስለዚህ በጊዜ እንድትተኛልኝ እንደ እንቅልፍ ነው የሚያስተኛ። ከዛ ራሷን ይቀይራትና ራሷን ስታ ትወድቃለች ብሎ ማለት ነው ለዚህ ህፃን ልጅ ሲሰጠው ሲያስገድደው፣ እንግዲህ ለትንሽ ሰዓት ነው። ኢትዮጵያውያን በእውነት እዚህ ጋር ተረዱኝ። ለትንሽ ሰዓት ፍትህ ሚኒስቴር የማናገረው ጉዳይ ስለነበረኝ እዛ ገብቼ በወጣው ሰዓት መካከለኛው ልጄ ሽንት ቤት ሽንት ቤት ሂድና ሽንት ቤት ሂድ እስኪ ተከተለው ብዬ ሽንት ቤት ላኩት። ሽንት ቤት ተከትሎት በሄደበት ሰዓት ነው እንግዲህ ወጣት ልጅ ነው የሚልክበት። ወጣት ልጅ ልኮ ይሄንን ነገር ስጣት ማታ እንድትተኛልኝ፣ ስታመሽ የምፈልገውን ነገር አላከናውንም እንግዲህ ማለት ነው። ይሄ ሰው እንዲህ የምትለው ሰው ንጹሕ ነው፣ ምስኪን ሰው ነው፣ የሚያሳዝን ሰው ነው ተብሏል አይደለ? ታዲያ ውስጥ ለውስጥ የሚሰራውን ስራ ማን እሺ፣ ማን እስኪ ኢትዮጵያውያን እሺ ማን ይልኝ እኔን? ይህንን ክፉ ነገር ይህንን መጥፎ ነገር ሲፈጸምብኝ ማን ስለ እኔ ይጨነቅልኝ? ኢትዮጵያውያን እኔ እንዴት ልሁን? እሺ ወዴት ልሂድ? ኢትዮጵያውያን ይህን ያህል በደል ይህን ያህል ስቃይ ተሸክሜ ይህን ያህል ጊዜ እኮ እያሳለፍኩ እግዚአብሔር አንድ ቀን ሊመልሰው ይችላል፣ ልቡ ርኅራሄ ሊያድርበት ይችላል እያልኩኝ አላቃትም ካለ አላቃትም እቺ ሴትዮ ብሎኝ ነበር አይደለ? ካላወቀኝ ይሄን ያህል በዚህ ልክ ልጄን ምን ቢያስነካውና ለልጄ ምን ቢሰጠው ነው ይሄን ያህል ልጄ ስለሱ ታዛዥ የሆነለት? እንደገና ደግሞ ምንም ይሁን ምንም ማንም ምንም ቢለው ከኛ ቤት ቀርቶ አያውቅም ይህ ግለሰብ። እኔ ሚስቱ አይደለሁም፣ የ80 ሚስቱ ወይም ደግሞ ጓደኛውም አይደለሁም፣ ፍቅረኛውም አይደለሁም። ልጄን ነው እንግዲህ እንደ ፍቅረኛ አድርጎ ይዞ ይሄንን ሁሉ ወንጀል የሚፈጽምብኝ። ልጄ እኮ ለ5 ዓመታት ደብቆኝ ወደ 20 ቤት ስቀይር እኮ ትምህርት ቤት እየወሰድኩት እየመለስኩት እኮ ምንም አይነት ነገር ተናግሮ አያውቅም።
ነገር ግን አንድ አመት ሙሉ አስቀርቼው ይሄን ያለፈውን አመት እቤት ውስጥ ሳስቀምጠው ነው ሁሉንም ነገር ዝርዝር አድርጎ መናገር የጀመረው። ስለዚህ አሁንም ደግሞ ባለፈው ጊዜ ሰራተኛ በነበረ ጊዜ ኩላሊት የተወጋ፣ በቃ ሰራተኛ ምናልባት በገንዘብ ስለሚታለሉ ይቅርብኝ ብዬ የምችለውን ነገር ሰርቼ የማልችለውን ነገር ትቼ ያለ ሰራተኛ ሶስት ልጅ ይዤ ቁጭ ብዬ ከልጄ ጋር እየተጋገዝን እየሰራን ቁጭ ያልነው። ስለዚህ ይሄንን ባደረግኩበት ሰዓት ደግሞ ይሄንን ህፃን ልጅ ወጥተን በምንሄድበት ሰዓት በሞተር እያጣደፈ ልክ ብቻውን ወርዶ የሆነች ቦታ የሆነች ነገር ለማድረግ ትንሽ ከኔ ትንሽ ፊቱን እንኳን ከኔ ዘወር ካለ ይህንን ህፃን ልጅ ይህንን ካላደረክልኝ ይችን ሴትዮ በቃ ይህን ካላደረክልኝ እኔ ዛሬውኑ ይሄው ይልና ስለት አውጥቶ ያስፈራረዋል። ኧረ እባካችሁን ኢትዮጵያውያን፣ ኧረ እባካችሁ ለምን ነው ማታስይዘው ስለው በቃ ዛሬውኑ ገድዬ እሄዳለሁ ይለኛል። ከምሞት ብዬ አንቺንም ከማስገድል ብዬ የሚለውን ነገር እሺ ብዬ ፈጽምለታለሁ አለ። እንግዲህ ህፃን ልጅ እውነት ኢትዮጵያውያን፣ እሺ እንዴት ልሁን? ኧረ እባካችሁ የፖሊስ አካላት፣ ኧረ እባካችሁ የህግ አካላት፣ ኧረ እባካችሁ፣ ኧረ እባካችሁ ይህ ሰው በህግ እንዲጠየቅልኝ እፈልጋለሁ። ኧረ እባካችሁ ስለ መድኃኔዓለም፣ ስለ ቸሩ አምላክ፣ ስለ ንጉሱ እባካችሁ፣ እባካችሁ። አሁን ከምሽቱ እንግዲህ 8 ሰዓት ሆኗል። እንግዲህ እስከ 8 ሰዓት ድረስ እኔ ቁጭ ብያለሁ። ነገር ግን እንደ እንቅልፍ ይዘኝና ከዛ ሆዴ ነፋና እንደዚህ ማለት ነው የምናገረውን ነገር አላውቅም። የሆነ በቃ ድድድድድድ ነው የምለው፣ አፌን ከፍቼ ነው እንደዚህ በቃ ያን ነገር በተሰጠኝ ሰዓት ማለት ነው። አውቀዋለሁ እኔ ስሜቱን። ለምን ሆዴ ይጮሃል፣ ሚያው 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 ይላል ሆዴ በቃ ያ ነገር ሲሰጠኝ። እና እኮ ኢትዮጵያውያን የሰው መገልገያና የሰው መጠቀሚያ ሁኛለሁ። የእሷን ደም እየሸጥኩ ነው እኔ የምፈልገውን ነገር ማከናውን። እለት እለት የግዴታ የእሷን ደም መውሰድ አለብኝ። እለት እለት የህፃናቶቹን ደም መውሰድ አለብኝ። እለት እለት የምፈልገውን ነገር ማከናወን አለብኝ ነው ያለው እንግዲህ ግለሰብ። ስለዚህ እኔ ወዴት ልሄድ? ቆይ ክንፌ የለኝ፣ በክንፌ ይዣቸው አልበር እነዚህን ህፃናቶች። እሺ ወዴት ልሂድ? ወዴት ልሂድ? ማን ነው የሚያስጥለኝ? ኧረ እባካችሁ የህግ አካላት፣ ኧረ እባካችሁ ድረሱልኝ። ኧረ።